ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬ ተስፋ ያጣች ሴት በእውነተኛ ታሪክ ላይ የተመሰረተውን ታሪክ እንዲህ ልናቀርብላችሁ ነው። ክፍል 3 ይቀጥላል። መልካም ቆይታ ብለናል። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን እንድትጋበዙልን ጋበዝናችሁ። ሀሳብ አስተያየቶቻችሁን በ comment ግለጹልን። ተስፋ ያጣች ሴት እንዲህ ይቀጥላል። መልካም ቆይታ ብለናል። የሀና እናት ሆስፒታል በቶሎ ባትደርስ ኖሮ ምናልባት ሕይወቷ አደጋ ላይ ይወድቅ እንደነበረ ዶክተሮች ተናግረው ሲያበቁ ሌላ የምስራች የሆነ መርዶ ለሀና ያልገባን ነገር አበሰሯት። አጸደ እርጉዝ ነች። ምንም እንኳን እህት ወይም ወንድም ልታገኝ መሆኑን ብታውቅም ከደስታው ይልቅ ጭንቀት ነበር የሚሰማት። ያን ጊዜ ወደኋላ ተመልሳ አሰበች። የእንጀራ አባቷ አብሯ ሲተኛና እስከዛሬ ከውስጧ ተፍቆ ሊወጣ ያልቻለ የህሊና ቁስለት ታወሳት። በዛ ላይ ደግሞ እናቷ ስትወልድ ብዙ ተሰቃይታለች። ይህ ሁሉ ተደማምሮ ሀና ህልም በሆነ ሲያስብላት የእንጀራ አባቷ ደግሞ ቴዎድሮስ በደስታ ፈነደቀ። ልጄ እህት ሊያገኝ ነው አለ በምጽአት ፈገግ ብሎ። ሀና ይህንን ንግግሩ በሰዓቱ ባታስተውለም ግን እየዋለ እያደረ ግን እሷን ማግለሉ ፈልጎ እንደሆነ ስትረዳ ብቸኝነት ተሰምቷት ከልቧ ታነባ ጀመረ። አጸደ ከሆስፒታል ወጥታለች። ይሄኔ ሀና ከ3 ቀን በፊት ስለተፈጠረው እናቷን መጠየቅ ፈልጋ እማ አለች አንገቷን ወለሉ ላይ እንደሰካች። ወይ ልጄ አለች አጸደ። የያብስራ ምኔ ነው ደሞ ቴዲ እንዳለው አይደለም ማለት ምንም አላደረግንም፣ ምንም አላውቅም። በቃ እስከ ዛሬ ከሶፊ ጋር መጥቶ አለች። እንባዋ እየቀደማ ንግግሯን አላስጨርስ አላት። አጸደ በልጇ የእውነት እየተማመነች የልጇን እንባ እየጠረገች ልጄ ይህ የኔና የአባትሽ ጥፋት ነው እንጂ ያንቺ ጥፋት አይደለም። የአብስራ የአባትሽ ልጅ ብዙ ወንድሞች አሉት። እናም ልጄ እኛ ካላስተዋወቅናችሁ ጥፋቱ የኛው ነው አለች በሹራቧ እንባዋን እየጠረገችላት። ሀናም የምትመልሰውን አጥታ የእናቷን ንግግር ሁኔታ ብቻ ማጤን ቀጠለች። ዝምታ ያስፈራል። እናት ልጇን ቀና አድርጋ አይኖቿን ለማንበብ እየሞከረች ልጄ ግን ፍቅር ይዞሽ ነው ብላ ጠየቀቻት። ሀናም እንዲህ በግልጽ አውርታ ስለማታውቅ ልቧ ስንጥቅ አለ። መልሽልኝ አለቻት። እናትም ሀናን ድምጿን እየተቆራረጠ እኔ እኮ ወንድ ልጅ እፈራለሁ፣ ሁሌም የሚደፍረኝ ነው የሚመስለኝ አለች። አጸደም ድንግጥ ብላ ልጇን ልጄ አስገድዶ እንዴ የደፈረሽ ሰው ወይም ደግሞ ሊደፍርሽ የሞከረ ሰው አለ እንዴ ብላ ጠየቀቻት። ሀናም በስሜት ከተቀመጠችበት ተነስታ አዎ ስትል ቴዎድሮስ ኮቴ እንኳን ሳያሰማ ዘው ብሎ ገብቶ እናንተ ምን እያወራችሁ ነው አለ። የወሬው እንቅፋት እንደሆነ እንዳያስነቃበት አዲስ ወሬ ጀመረ። ያን ሰዓት አረሳሳቸው። ከዚያም ሀናን በዘዴ ካስወጣት በኋላ አንድ ቃል ትንፍሽ ብትይ እናትሽንም አንቺንም እንደሚገላችሁ አስፈራራት። ሀና ውጤቷ ለመምህር በቂ ስለነበር ኮተቤ መምህራን ኮሌጅ ለመማር ተመዝግባ መከታተል ጀመረች። ሀና ብዙ የምታስባቸው ነገሮች አሉ። በእውነት ሀና እጅግ በጣም ውብ ነች። ነገር ግን ወንዶች የሆኑ ሴቶች ውበቷን ሲያደንቁላት እየቀለዱባት እስኪመስላት ድረስ አታምናቸውም። ይሁን እንጂ ሀና ልቅም ያለች የቀይ ዳማ color ያላት ውብ ነች። በተለይም አሁን እያደገች ስትመጣ አይቶ የማይመኛት የለም። ሀና የኮሌጅ ትምህርቷን በተመዘገበች በሳምንቱ የአብስራ መንገድ ላይ ያገኛትና የአብስራ ሲያት በጣም ደስ አለው። ሮጦ ማቀፋት። ሲያቅፋት ሀና በጣም ነበር የደነገጠችው። የአብስራ ያፈቅራታል፣ ግን ደግሞ ወንድሟ ነው። እሱ ይህንን አያውቅም። ሀና እንባዋ ዱብ ዱብ አለ። የአብስራ ግራ ተጋባ። ምን እንደሆነ ሲጠይቃት ትታው ሮጠች። ያን ቀን ስትሮጥ ድንገት ቤታቸው ጠላ ስትጠጣ የተዋወቀችው ኪሩቤል ከጓደኞቹ ጋር በተለምዶ ድድ ማስጫ የሚባል ቦታ ተቀምጦ ሀና አላየችውም። ስለ ያብስራ እያሰበች እንባዋ ይዘንባል። ነገሮች በሙሉ ድብልቅልቅ ብለውባታል። እድለቢስነቷን እያሰበች ፈጣሪን እያማረረች ስትውል ኪሩቤል ሀኒ ብሎ ጠራት። ዞር ብላ ስታየው ደነገጠች። ኪሩቤል እንባዋን እየጠራረገ ምን ሆነሽ ነው ሲል ጠየቃት። ሀናም እንባዋን መውረዱ ሳያቆም ፈገግ ለማለት እየጣረች ምንም አለችው። ኪሩቤልም ስታገኘው ውስጧ ግን የማታውቀው ስሜት ተሰምቷታል። ይህን ስሜት የሀዘን እንዳልሆነ ደግሞ እርግጠኛ ነች። ኪሩቤል እጇን ትከሻው ላይ ጣል አድርጎ ሰፈር ድረስ ሲሸኛት ሁለቱም አይነጋገሩም ነበር። ሰፈር ደርሶ ደርሻለሁ በቃ ተመለስ አለችው። ይህን ጊዜ እሺ ግን ሀኒ ሳልነግርሽ አልሄድም በጣም ደስ ትይኛለሽ ማለቴ ብሎ ንግግሩን ሳይጨርስ የእንጀራ አባቷ ኬት መጣ ሳይባል አንቺ ስድ ለምን አንደኛሽን ሴተኛ አዳሪ አትሆኝም? ጭራሽ ከማንም ሰካራም ዱርዬ ጋር ሲል ሁለቱም ቀልባቸው ተገፈፈ። ሀናም የኪሩቤል እጅ አስለቅቃ ወደ ቤት ሮጠች። ግን በዚህ አላበቃም ነበር። ቴዎድሮስ ተከትሎ ገብቶ ከእናቷ ፊት ከወረደባት በኋላ እዚህ ቤት ላይሽ አልፈልግም ውጭልኝ ብሎ አስወጣት። ሀናም ከመውጣቷ በላይ የደረሰባት ያለው በደል የእናቷ ጉዳይ እያሳሰባት ቤቱን ለቃ ወጣች። ሀናም ምንም እንኳን ዘመድ የላትም። ሀና ራሷን ለማጥፋት ከወሰነች ሰዓታት አለፈ። ገመድ እንዳይበጠስ አስተካክላ ጨርሳ ከተቀመጠችበት ተነስታ የመቃብር ስፍራውን በዓይኗ መቃኘት ጀመረች። ጸጥታ ከመስፈኑ የተነሳ የንፋስ ዛፎች እርስ በራስ ሲጋጩ ያለው ድምፅ ብቻ ነበር የሚሰማው። ሀና ቀና ብላ ሰማዩን ተመለከተች። ፀሐይ ወደ ማደሪያዋ ልትጠልቅ ስትል የምታሳየውን የብርሃን ውበት እያየች ሳታስበው እንባዋ ዱብ ዱብ አለ። ከዛሬ በኋላ ፀሐይ አንገናኝ አለች። ለሰው የምታወራ ይመስላል። ከዚያም በመቃብሩ በስተቀኝ የተጠቀጠቀው ጫካ ገመድ ይዛ መራች። መቃብሮቹ ልጨርስ ጥቂት ሲቀራት አንድ ቦታ አይኗ ተተክሎ ቀረ። እጅግ በጣም የምታምር እድሜዋ ከ20 የማትበልጥ ወጣት መቃብር ላይ መኖር እየፈለግኩ መሞት ግድ ሆኗልና አንተ ዘንድ መጣሁ ይላል ጽሑፉ። ሀናም ቆም አለች። እናቷን ማሰብ ጀመረች። ይሄኔ እኔም ፍለጋ እየባከነች ይሆናል እኮ እናቴ አለች ሀና ገመዱን ተንጠራርታ እያሰረች እያለ የኔ ልጅ የሚል ድምፅ ሰምታ ዞር አለች። አንዲት መነኩሴ ወደ እሷ እየቀረቡ ተመለከተች። ሀናም ተስፋ በቆረጠችበት አይኗ እየተመለከተቻቸው አቤት እማሆይ አለች። መነኩሴውም የእናትነት አንጀታቸው እርጅናቸው ሳያግዳቸው ምን ብትሆኚ ነው በዚህ እድሜሽ ፈጣሪ የማይወደውን ነፍስሽን ለማጥፋት የተዳፈርሽው? አሏት። ካጠገቧ ደርሶ ሀናም እልህ የመሸነፍ ስሜት እየተፋተኗት ማልቀስ ጀመረች። መነኩሴው የሀናን እጅ ያዝ አድርገው በይ ንገሪኝ እንዲህ የሚያደርግሽ አሏት። ሀናም እኔ እኮ ከሞትኩ ቆይቻለሁ እማማ አለቻቸው። ግን ሳግ በተናነቀ አንደበቷ መነኩሴው ሰውነታቸውን ዝግንን እያላቸው መቼ ኖረሽ ነው? በስመ አብ በስመ አብ፣ ይህ የሰይጣን ስራ ነው የኔ ልጅ በይ ነይ ነይ ብለው በደካማ አቅማቸው ሀናን እየጎተቱ ወደ ቤተ ክርስቲያን ደጅ ወሰዷት። ሀናም ለመነኩሴዋ ስለ እናቷ ስለ እንጀራ አባቷ ሁሉንም ነገረቻቸው። ሁለቱም ግን እንባቸውን መቆጣጠር አልቻሉም ነበር። እሳቸው ምንም እንኳን ሀና ብታሳዝናቸውም ከጎናቸው ሊለዩት ባይፈልጉም ሀና አስባ ወደ ቤት መመለስ እንዳለባት ነግረዋት፣ ሀና ግን ብትመለስ እንኳን እንደማያስገባት ነገረቻቸው። መነኩሴዋ ግን ሀናን ለማሳመን የመጨረሻ አማራጭ ወሰዱ። እንዲህ አሏት፣ ልጄ እናትሽ ላንቺ የምትኖር ስለሆነ ስለዚህ ብታጣሽ ትሞትብሻለች። ከዚያም በማህፀን የተሸከመችው ሕፃን ወንድምነትሽን ከአንቺ የባሰ ዕጣ ይገጥመዋል። ይህን አታድርጊ ልጄ፣ ወደ እናትሽ ተመለሺ። አሁን ደግሞ እያደግሽ ነው። በቅርቡ ራስሽን ትችያለሽ። ከቤት ላይ ስኬት ላይ ቆመሽ ታኮሪያታለሽ፣ የሚቀናብሽ ያፍራል አሉ በመማፀን። ሀናም የተናገሩትን በጠቅላላ መሬት ጠብ ሳታደርግ ከልቧ አሰፈረችው። መነኩሴዋም እየሄዱ እንደምትጠይቃቸው ቃል ገብተው ምሽት 1:30 ሲል ወደ ቤት ገሰገሰች። ሀናም ቤት ስትገባ እናቷ ስታለቅስ መቆየቷን ያስታውቅ ነበረ። ቴዎድሮስ ግን እቤት አልነበረም። እናት ልጇን ስታይ በእፎይታ ፈጣሪን አመስግና እራት ሰዓት ነበርና ምንም ሳይነጋገሩ ተኛች። ሀና የእንጀራ አባቷ ቴዎድሮስ ተኮራርፈው መኖር ቀጠሉ። ሀናም የኮሌጅ ትምህርቷን አቋርጣ በአንድ የኮምፒውተር መሸጫ ውስጥ ስራ ጀመረች። የአብስራ ገና ስታየው መሸሽ ጀመረች። ቢያንስ የአብስራ ሌላ ሴት አፍቅሮ ሀናን እስኪረሳ ድረስ ሀና ወንድምነትና እህትነት መሆናቸውን ነግራው ልትጎዳው አልፈለገችም ነበር። ሀና ስራ ከጀመረች በኋላ ከብዙ ሰው ጋር መተዋወቅ ጀመረች። ኪሩቤል ሁሌም ከስራ መልስ ይሸኛታል። ሀናም በአጋጣሚ ካልሸኛት ይናፍቃታል። ቀስ በቀስ ልቧ ከቀድሞ በበለጠ ስለሱ ያስብ ጀመር። ልብ ወለዶች ማንበብ ስለምትወድ ባነበበች ቁጥር በልቧ ፍቅር ግን ደስ ይላል ትላለች፣ ግን ትፈራለች። ይህ በእንዲህ እንዳለ አንድ ቀን ቴዎድሮስ ብቻዋን አስቀምጧት ሀና የኔ አቶ አለቃን አቶ ጌታቸውን አወቅሻቸው አላት። እሷም አዎ አለችው። እድለኛ ነሽ፣ ሊያገባሽ ይፈልጋል፣ አስቢበት። እናም ደግሞ ስትንዘላዘለይ እንዳያይሽ አላት ትዕዛዝ በሚመስል ንግግር። ሊያገባኝ? አረ እኔ አልፈልግም ብላ ደንግጣ ቆመች። ወደሽ ነው ብሎ ተነስቶ ወጣ። ሀናም እንባዋ ዱብ ዱብ አለ። እንግዲህ ውድ የቻናላችን ቤተሰቦች ተስፋ ያጣች ሴት ክፍል 3 እዚህ ጋር ተጠናቀቀ። በክፍል 4 እስከምንገናኝ ምን ይፈጠር ይሆን? ታገባው ይሆን? ቴዎድሮስ አስገድዶ ላለቃው ይድራት በክፍል 4 እንመለስበታለን። ለዛሬ ግን ተሰናበትናችሁ። Bye bye ቻው።